ግርማ ተፈራ ነው። ግርምዬ በጣም እውነት የሙያ ባልደረባችን ነው። በጣም ነው የሚወደኝ፣ እወደዋለሁ። በጣም አክባሪ ነው። በጣም ነው ማከብርህ። ያኔ prank የሰራውክ እኔ ነኝ።
ትንሽ ሰዎች ጉረኛ መስላቸዋል።
ለምንድን ነው?
ምንድን
ኢትዮጵያ ውስጥ የምትወጃቸው ባለትዳር አርቲስቶች ቢባል የመጀመሪያዎቹ ዳጊና ቤቢ ናቸው።
ሩት ይኸውላችሁ ልንገራችሁ፣ አንድ እውነት ልንገራችሁ። ነገሩ ይኸውላችሁ እውነት ትዘገያለች እንጂ እውነት ትወጣለች። ሮዳስ የምትባል ሴት፣ እቺ እብድ ሴትየው የጨመረቻት ሴት ጭራሽ ባለትዳር አይደለችም። ጭራሽ ያለችው እውነት ከእውነት የራቀ ነው።
ሰይፉ ላይ ቀርቤ እሱ ሲሰራ እገኛለሁ ብዙ ጊዜ ብዬ ነበር እና ተመልካች አንዳንድ በሌላ የወሰዱት አሉ። Like በቃ እሱ ሲሰራ እየተከታተልኩኝ የሆነ ነፃነት ማሳጣው ነገር እንደዛ አይደለም።
እሷ ልጅ እንዳታቅፋት እሱ ጋር ቁም ምናምን እንደዛም ትይው ነው የሚመስለው።
እንደዛ አይነት የለም፣ የሚመስለው አለ። እንደዛ ከሆነ እሱም እኔ ክሊፕ ስሰራ እየመጣ አትንኪው ምናምን አይነት ነገር ይሄ which is childish ነው።
ተጨማሪ ደግሞ እኔ የ ex ጣጣም አለብኝ። እንደ chance ሆኖ ex የበፊት ፍቅረኛ የነበረ ሰው የጣሉትን ሲያነሱበት አይወድም ይባላል እና በሁለት አቅጣጫ ሲከፈትብኝ ያ ጦርነት፣ አይ ይሄ ነገር ማቆም አለብኝ፣ መቆም አለበት። እሱንም future የሚባል ነገር እንዳታስብ ከኔ ጋር ነበር የምለው።
ሰላም ሰላም ሰላም፣ ውድ የአዳም ቲዩብ ቤተሰቦች፣ ውድ ኢትዮጵያኖች እንዴት ናችሁ? እንዴት ሰነበታችሁ? እንደምን አላችሁ? እኔ ያለው እግዚአብሔር ይመስገን፣ ክብሩ ይስፋ ለፈጣሪ። ዛሬ አንድ ቪዲዮ ነው ይዤላችሁ የመጣሁት። የሆነ በአንድ topic ላይ ነው የመጣሁት እና ሰሞኑን እንግዲህ የ social media ሰለባ የሆኑ ሁለት አርቲስቶች አሉ። በእኔ አመለካከት እነዚህ ሰዎች የ social media ሰዎች ሰለባ ናቸው ብዬ ነው የማስበው። ምክንያቱም አሁን social media በአሁን ሰዓት የሰውን ሕይወት በጣም በትልቁ እያመሰ ያለ፣ እያተራመሰ ያለ ነገር ነው እና ስለ እነዚህ ሰዎች ከማውራቴ በፊት አንዳንድ የእነሱን ቪዲዮዎች ላሳያችሁ እና ስለማን እንደመጣሁ መቼም በመግቢያው ላይ አውቃችሁታል፣ አይታችሁታል። ሰሞኑን በጣም ስለ እነዚህ ሁለት አርቲስቶች እጅግ በጣም በሚከፋ መልኩ በጣም ሊነገር ሊባል የማይገባቸው ነገሮች በ social media ላይ ሲዘዋወሩ ተመልክታችኋል ብዬ አስባለሁ። እኔ ስለዚህ ጉዳይ ቪዲዮ መስራት አልፈለግኩም ነበር። ምክንያቱም ብዙ የሚሰራባቸው ጉዳዮች፣ ብዙ ልናወራባቸው፣ ብዙ ልንነጋገርባቸው የሚገቡ ጉዳዮች በዝተው ባሉበት ሰዓት ላይ ስለ ሰዎች ግላዊ ሕይወት በዚህ ልክ መወራቱ እጅግ በጣም ውስጤን ስለከነከነው እና የራሴን ሀሳብ ለማካፈል ስላሰብኩ ነው የመጣሁት እና ስለ እነዚህ ሰዎች እስኪ አንዳንድ ቪዲዮዎችን እንመልከትና ከዛ ተመልሰን የራሳችንን ሀሳብ እንሰጣለን። ወደ ቪዲዮ
ቢባል የመጀመሪያዎቹ ዳጊና ቤቢ ናቸው። ያው አምለሰትና ቴዲ እንዳሉ ሆነው ማለት ነው። ፍቅራቸው፣ አንዳቸው አንዳቸውን የሚያናግሩበት መንገድና የሚተያዩበት መንገድ oh my God ነው የሚያስብለው። እና የሰከላ show ፕሮግራም አይቼ፣ የበዓል የተቀረጸ ፕሮግራም፣ my God፣ ጄዚ እና ቢዮንሴ መች መድረኩን እንደዛ ይቆጣጠሩታል። They were so on
ሰይፉ ላይ ቀርቤ እሱ ሲሰራ እገኛለሁ ብዙ ጊዜ ብዬ ነበር እና ተመልካች አንዳንድ በሌላ የወሰዱት አሉ። Like በቃ እሱ ሲሰራ እየተከታተልኩኝ የሆነ ነፃነት ማሳጣው ነገር እንደዛ አይደለም።
እሷ ልጅ እንዳታቅፋት እሱ ጋር ቁም ምናምን እንደዛም ትይው ነው የሚመስለው።
እንደዛ አይነት የለም፣ የሚመስለው አለ። እንደዛ ከሆነ እሱም እኔ ክሊፕ ስሰራ እየመጣ አትንኪው ምናምን አይነት ነገር ይሄ which is childish ነው። እኛ እሱ acting ሲሰራ በጣም ነው ማየት የምወደው እኔ በተለይ ቲያትር። እኔ አንድን ቲያትር አስበሽዋል 20 30 ጊዜ አየዋለሁ፣ አይሰለቸኝም። በተለይ እነ ፎርፌ፣ ትዳር ሲታጠን የማረሳቸው፣ የቬኑስ ነጋዴ፣ ህንደኬ በጣም በቃ
እሱ የተጫወታቸው ናቸው ወይስ ሌላም ሰዎች?
እሱ የተጫወተበት ቲያትር actually ወዳለሁ እና ያለን ቲያትር ተማሪ እንደመሆናችን ግን በቃ ቤቢ ሲጫወት ማየት በራሱ ቲያትር አይመስልሽም፣ life ነው። እዛ ውስጥ ገብተሽ ነው የምታየው። እና backstage ነው ብዙ ጊዜ የምቀመጠው። ያው ግን ከተመልካች ጋር ቁጭ ብዬ ሳይ ደስ ይለኛል። እና በተለይ ቲያትር ሲሰራ ሄዳለሁ። ፊልም ላይ አልፎ አልፎ ሄዳለሁ። Action cut ስለሚባል cut ሲባል ብዙ ጊዜ አብረን ነው የምንሆነው።
ትንሽ ሰዎች ጉረኛ መስላቸዋል።
ለምንድን ነው?
ምንድን ነው? እኔ እንጃ እንግዲህ አሁን ለምሳሌ ስሜት ይኖርሻል አይደለም? ያለሽበት ስሜት ምናምን ይወስነዋል ነው። መንገድ ላይ አሁን ስትሄጂ ወይ የሆነ ቦታ ስትገናኝ ሌላ ሀሳብ ላይ ልትሆኚ ትችያለሽ። ወይም ደግሞ አላቅም እንደዚሁ መልኬም መሰለኝ ተፈጥሮዬ።
ቆይ ይጨርስና ትመልሽለታለሽ።
ልክ ነው። አይ ኮስተር ስለሚል
እና ያ እኔ በጣም ሰው ወዳለው፣ በጣም ሰው በጣም ነው የምወደው። በጣም ለሰው አከብራለሁኝ። ትልቁም ነገር ደግሞ የዚህ ምድር ቁልፉ የሚመስለኝ ይሄ ነው። እርስ በርስ መዋደዳችን፣ እርስ በርስ መከባበራችን፣ ሃይማኖታችንም የሚያዘው ያንን ነው። እርስ በርስ ተፋቀሩ ነው። እኛ እርስ በርስ ከተፋቀርን ከተዋደድን እንድናለን እና ልቤ እንደዛ አይደለም እና ብዙ ፈገግ ባልል ሌላ እንትን እኔ ራሴን የሰው የበላይ አድርጌ አስቤ አላውቅም። እንደውም ራሴን ዝቅ በማድረግ ነው፣ profile ኤንም ራሴንም ዝቅ በማድረግ ነው የማምነው እና ይህንን ቢረዱኝ ሰዎች ደስ ይለኛል።
ተጨማሪ ደግሞ እኔ የ ex ጣጣም አለብኝ። እንደ chance ሆኖ ex የበፊት ፍቅረኛ የነበረ ሰው የጣሉትን ሲያነሱበት አይወድም ይባላል እና በሁለት አቅጣጫ ሲከፈትብኝ ያ ጦርነት፣ አይ ይሄ ነገር ማቆም አለብኝ፣ መቆም አለበት። እሱንም future የሚባል ነገር እንዳታስብ ከኔ ጋር ነበር የምለው እና በጣም ሲበዙብኝ፣ ያው በኋላ እናቴም ማወቀች፣ እናቴም ትመክረኝ ነበረ።
Challenge ኦች በዙ።
በቃ ይቅርብሽ፣ እሱን ከመጥላት ሳይሆን በቃ ይሄ ጣጣ ያለበት ነገር ምናምን እና በቃ እንደ ጓደኛ ጓደኛ ሁኑ። ግን ስለዚህ እየሄድኩኝ future እንዳታስብ ብለዋለሁ። ግን እሱ በጣም በቃ የጸና
ያለሁት ይኸውላችሁ ልንገራችሁ፣ አንድ እውነት ልንገራችሁ። ነገሩ ይኸውላችሁ እውነት ትዘገያለች እንጂ እውነት ትወጣለች። ሮዳስ የምትባል ሴት፣ እቺ እብድ ሴትየው የጨመረቻት ሴት ጭራሽ ባለትዳር አይደለችም። ጭራሽ ያለችው እውነት ከእውነት የራቀ ነው። ጭራሽ የተቀመመና ተቀሞ። እስኪ voice ኦቹን ዝም ብላችሁ አዳምጧቸው፣ text ኦቹን ተመልከቷቸው። የተጻፈው የተላከው ለሌላ ሰው። ከዛም በኋላ በቃ ሰውየው ተገኘ። የተገኘው edit ተደረገበት፣ ተላከ፣ በ fake account ተላከ።
እንግዲህ ቪዲዮዎቹን እንዳያችኋቸው ናቸው። ዛሬ ስለ እነዚህ ሰዎች የራሴን ሀሳብና አስተያየት ለመስጠት የመጣሁት ምንድን ነው፣ እነዚህ ሰዎች ሰሞኑን እንግዲህ እንደተመለከታችሁት ነው። Voice record ኣቸው፣ text ኣቸው፣ ብዙ ነገራቸው በ social media ላይ ሰዎች ያለነሱ ፍቃድም ነው። በነገራችን ላይ እንደዚህ ያለን ነገር ሰው ስልክ ደውሎ ሰው ላይ voice record አድርጎ ያንን የዛን ሰው ድምፅ ከዛ ሰው ጋር ያወራውን ድምፅ ወደ social media ላይ ለመልቀቅ የሰውየው ፍቃድ ያስፈልገዋል። ግን እንደዛ ሁላ ሳይሆን ዝም ብሎ እየደወሉ ከሳምሶን ታደሰ ጋራ ያወሩትን ቪዲዮ ማነው voice social media ላይ ለቀዋል። በጣም ብዙ ነገር ነው ሲባል ሲደረግ የነበረው ማለት ነው። እኔ በጣም እዚህ ጋር አንድ ነገር መናገር ፈልጌ የመጣሁት እነኚህ ሰዎች እንደው የምር እንኳን ቢለያዩ፣ የምር ቢለያዩ social media ላይ የምትሰሩ ሰዎች የእነሱን voice record፣ የእነሱን አውዲዮ፣ እነሱ የተላላኩትን text social media ላይ እርስ በርስ share እያደረጋችሁ ስለ እነዚህ ሁለት ሰዎች እንደዚህ ትልቅ ጉዳይ አድርጋችሁ የምትሰሩት የእነሱን ትዳር ለማቆም እና አንድ ለማድረግ ነው ወይስ ትዳሩን የባሰ እንዳይቆም ወይም ደግሞ አንድነታቸው ተመልሶ እንዳይመጣ ለማድረግ ነው? እኔ በጣም ነው ያዘንኩት እውነት ለመናገር ማለት ነው። እንዴት የሰው ልጅ በዚህ ልክ የሰው ልጅ ሕይወት ውስጥ ገብቶ በዚህ ልክ deep ሄዶ የአንድን ባለትዳር ሰዎች ቤት ለማፍረስ ይሰራል? የምር ማለት ነው። እንዴት ነው የምትሰሩት እንደዛ? ምን አስፈለገ የእነሱን voice record? እነኚህ ሰዎች እኮ በጊዜያዊ ግጭትም ይሁን የራሳቸው ምክንያት ማንኛውም ሰው ላይ ሊደርስ የሚችል ነገር አርቲስቶችም ሰዎች ስለሆኑ በእነሱ ህይወት ላይ እንደዚህ ያለ ነገር ሊያጋጥም ይችላል። ላይስማሙ ይችላሉ። የሚጣሉበት የራሳቸው reason ሊኖር ይችላል። ሌሎች reason ተብለው የሚገቡ አሁን reason ተብለው በ social media ላይ እየተናፈሱም ያሉ ነገሮች በማንኛውም የሰው ልጅ ህይወት ውስጥ የሚያልፉ ህይወት ናቸው፣ ጉዳዮች ናቸው። እነኚህ ጉዳዮች ግን ለምንድን ነው ለእነዚህ ሰዎች በተለየ ቦታ ተሰጥቶት በዚህ ልክ social media ላይ ሊሰራበት ያስፈለገው?
የሆነ የግል ጉዳይ አድርገውታል ሰዎች። እኔ ሳይ አንዳንድ ሰዎች የግል ጉዳያቸው እስከሚመስል ድረስ፣ የራሳቸው እስከሚመስል ድረስ ማለት ነው። ግን የራሳቸው እስከሚመስል ድረስ የሰሩበት መንገድ ደግሞ የልጆቹን የትዳር ሁኔታ መልሶ የሚገነባ ወይም መልሶ አንድ የሚያደርግ ሳይሆን ጭራሽ የሚያለያይ ነው። እነዚህ ልጆች እንደምትመለከቷቸው በጣም ጥሩ ፍቅር የነበራቸው couple ኦች፣ በጣም ጥሩ ፍቅር የነበራቸው እናትና አባቶች ናቸው። ሶስት ልጅ ወልደዋል። አሁን እናንተ እዚህ ጋር ወጥታችሁ ስለ እነዚህ ሰዎች አንድ ነገር ስትናገሩ ምንም የማያውቁ፣ በምንም ዙሪያ የሌሉ፣ በእነዚህ ሁለት ሰዎች ተወልደው ወደዚህ ምድር የመጡ ሶስት ህፃናቶች ላይ እንደ ዱላ፣ ከዱላ በላይ ነው። በነገራችን ላይ አሁን አንዳንድ ሰዎች የሚናገሩት እኔ አሁን እዚህ ጋር አምጥቼ የእነሱን ነገር ለማስተጋባት አይደለም። ግን የሰው ልጅ ሶስት ልጆችን የወለደን ባለትዳር በዚህ ልክ እያወጣ፣ የሰዎቹን ገመና እያወጣ፣ ላልሰማ እያሰማ፣ ሰዎቹን በ social life ኣቸው፣ ልጆቹን በትምህርት ቤት ህይወታቸው፣ እንዲሁም በሚቀጥለው ህይወታቸው ላይ በልጆቹ ላይ እንደዚህ ያለ negative ነገር ማሳደር በጣም ነው የሚያሳዝነው። የምር ማለት ነው። እጅግ በጣም ነው የሚያሳዝነው። እኔ ለምን የሰው ልጅ በዚህ ልክ ለሰዎች ህይወት deep ገብቶ ማውራት እንደሚያስፈልገው አላውቅም። ምክንያቱም በጣም ብዙ ችግር የሚፈጥሩ ሌሎች እኮ በጣም በህዝብ ላይ ችግር የሚፈጥሩ ሰዎች ባሉበት ሀገር ላይ እነዚህ ሰዎች ሁለት ሰዎች የራሳቸው ህይወት በመፍረሱ የሚጎዱት ሳያንስ ህይወታቸው ስለፈረሰ ብቻ የሚጎዱ ጉዳት አለ። ሁላችሁም እዛ social media ላይ ወጥታችሁ ይህንን ነገር የምታናፍሱና የምታራግቡ ሰዎች የራሳችሁን እስኪ ህይወታችሁን ዞር ብላችሁ ተመልከቱት። ዞር ብላችሁ ስትመለከቱት ብዙዎቻችሁ እውነት እንደዚህ ያለ እድል አልደረሰባችሁም ወይ? እንደዚህ ያለ ችግር አልደረሰባችሁም ወይ? እንደዚህ ያለ ህይወት እናንተ ላይ አይመጣም ወይ? እንደዚህ ያለ ነገር በማንኛውም ሰው ላይ የሚመጣ ጉዳይ አይደለም ወይ? ለምንድን ነው ይሄን ያህል ትልቅ ነገር አድርጋችሁ እያወራችሁት ያለሁት? እውነት እኔ ያልተመለሰልኝ ጥያቄ፣ እኔ በዚህ ጉዳይ ላይ ቪዲዮ አልሰራም ብዬ ቪዲዮ ላለመስራት ወስኜ ነበር። አሁንም ስለ እነሱ ጉዳይ፣ ስለ እነሱ ችግር፣ ስለ ሁለቱ ችግር አይደለም ላወራ የመጣሁት። Social media ላይ የምትሰሩ ሰዎች YouTuber ኦችም ሁኑ፣ TikToker ኦችም ሁኑ፣ ሌሎች ሌሎችም የ social media ሰራተኞች ሁኑ፣ አንዳንድ ጊዜ ከገንዘብ የሰውን ማንነት ብናስቀድም ይሻላል። እዚህ ጋር አሁን ስለ እነዚህ ሰዎች ስለሰሩት ስህተት ወይም በመሀላቸው ስለተሰራ የብዙ ውጣ ውረዱን አውጥታችሁ social media ላይ በማስጣት እነዚህን ሰዎች ማዋረድ እና እነዚህን ሰዎች በ social life ኣቸው ላይ ትልቅ ተጽዕኖ፣ ይሄ ነገር በጣም እናንተ እዚህ ጋር 10 subscriber ወይ ደግሞ 10 like፣ 100 like፣ 1000 like ማገኙበት ቪዲዮ ስሩ፣ ሰርታችሁ ገንዘብ ስሩበትም፣ whatever የፈለግከውን ያህል ገንዘብ ብትሰራበት እነዚህ ሰዎች ከሚጎዱት ጉዳት ግን እናንተ የምታገኙት ጥቅም ሲነጻጸር የምሬን ነው አይገናኝም። ምክንያቱም እነዚህ ሰዎች ብቻቸውን አይደለም ያሉት፣ ሶስት ልጆች አሏቸው። ሶስት ልጆች ተመልከቷቸው፣ ሶስት ልጆች አላቸው። የደመቀ የሚያምር ትዳር የነበራቸው ሰዎች ናቸው። መቼም እግርና እግርም ይጋጫል አይደል እንዴ? ሰው ሆኖ የማይጣላ ሰው ሆኖ ችግር የማይደርስበት ሰው ሆኖ ሰዎች መሀል ላይ ችግር የማይመጣበት ሰው የለም። እነዚህ ሰዎች እኮ መልአክ አይደሉም፣ ወይም ደግሞ ከሰው የተለዩ ሰዎች አይደሉም እኮ ሰዎች ናቸው። እንደኛው ሰው ናቸው። አርቲስት ስለሆኑ ብቻ፣ ታዋቂ ስለሆኑ ብቻ የእነሱ ህይወት አይፈርስም ወይም ደግሞ የእነሱ ትዳር አይፈርስም ብለን መደምደም አለብን እንዴ? እንደ ሰው ችግር አለባቸው እኮ። እንደውም በጣም ከ normal ታዋቂ ካልሆኑ ሰዎች በላይ ታዋቂ የሆኑ ሰዎች በህይወታቸው ውስጥ በጣም ትልቅ ብዙ ፈተና ነው ያለባቸው። ምክንያቱም እነኚህ ሰዎች ገና ሳይፋቱ ወይም ደግሞ ገና እንዲህ ያለ ችግር ሳይደርስባቸው ሰዎች እየጎረጎሩ ችግር እያወጡ interview ሲያደርጉ interview መሀል ላይ የተሰጠውን ቃላት እየቦጨቁ እያወጡ የእነዚህን ሰዎች ሲያምሱ ነበር። የ social media ላይ እነኚህ ሰዎች ሰለባ ከሆኑ ቆይተዋል። አሁን አይደለም። ግን social media ላይ የምትሰሩ ሰዎች ባካችሁ ተመልሳችሁ ራሳችሁን እዩ እስኪ። በመጀመሪያ ራሳችሁን ንጹህ አድርጉ። ራሳችሁን clear አድርጉት። ስለ ሰው ህይወት ገብታችሁ ከማውራታችሁ በፊት ራሳችሁ እኛ ምንድነን ብለን እናስብ እስኪ። እኛም ሰው ነን። ሳምሶን ታደሰም ሚስቱም ዳጊ ሰዎች ናቸው። ስለዚህ ሰዎች ላይ ሊደርስ የሚችል ነገር በሙሉ እነሱ ላይም ይደርሳል። እንደዚህ ያለን ነገር የማያስተናግድ ያለ ሰው የለም አይደል? በዚህ ምድር ላይ ሰው ይጋባል፣ አብሮ ይኖራል፣ አብሮ ያረጃል። አንዳንዱ ደግሞ ያልተሳካለት ይጋባል። ከተጋባ በኋላ ምንም አይነት ምክንያት ይሁን ሊለያይ ይችላል። ግን እነኚህ ሰዎች ሲለያዩ በመጀመሪያ እነዚህ ሶስት እምቡቅቅላ ልጆች ናቸው ጉዳት የሚደርስባቸው። በመጀመሪያ ደረጃ እንዳይለያዩ ጸሎት እናርግላቸው እስኪ። አይ እንዳይለያዩ። ሰው ቢለያይ ምንድን ነው እኛ የምናገኘው ጥቅም? ምንም የምናገኘው ጥቅም የለም እኮ። እኛ ወጥተን ስለ እነዚህ ሰዎች አሁን እኔ የእነዚህን ሰዎች voice record እዚህ ጋር ባሰማችሁ I know ሰዎች like ሊያደርጉት ይችላሉ። እንደዚህ ነች፣ እንደዚህ ነች፣ እንደዛ ነው፣ እንደዚህ ነው እየተባለ comment ሊደረግ ይችላል። ግን ያ comment ና ያ like የኔን ህይወት አይቀይረውም፣ አይቀይረውም። ሰው ለምን እንደዚህ ጥሩ ነገር ከመስራት መጥፎ ነገር መስራት ላይ እንደዚህ ሰው ስራዬ ብሎ እንደሚሰራ አላቅም። እኔ በጣም ነው ያሳዘኑኝ፣ እውነት ለመናገር በጣም ነው ያሳዘኑኝ። የእነሱ ህይወት ብቻ ሳይሆን የሚታመሰው የልጆቹ፣ ልጆቹን ሳያቸው፣ ልጆቹን ሳስባቸው በጣም ነው የሚያመው። እውነት ለመናገር ሶስት ልጅ ወልዶ ይሄን ያህል ጊዜ አብሮ ቆይቶ መለያየት ራሱን የቻለ ህመም አለው። እንኳን የእናንተ የ social media ዱላ ተጨምሮበት ማለት ነው። ስለዚህ social media ላይ ያላችሁ ሰዎች እባካችሁ ጥንቃቄ እናድርግ፣ እባካችሁ ጥንቃቄ አድርጉ። ነግበኔም አለ እኮ። ዛሬ ላይ ወጥተሽ እንደፈለግሽ የተናገርሽ ሰው ነገ አንቺ ላይም ሊመጣ ይችላል ይሄ ጉዳይ። ስለዚህ እኔ የ social media በዚህ ልክ የሰውን ህይወት ማራገብ ጥሩ አይደለም። በጣም ብዙ የሚሰራበት ጉዳይ አለ። በጣም ብዙ ችግር አለ ኢትዮጵያ ውስጥ። የነ ዳጊና የሳምሶን ቤቢ ጉዳይ ነው እንዴ ለ social media ሰዎች እንደዚህ በትልቁ የሚታየው? ሌላው ችግር ለምን አይታያችሁም? ሌላው ችግር እኮ አለ አይደል? በጣም ብዙ ችግር አለ። ለምን ስለሱ አሰሩም? ለምን ስለዛ ጉዳይ ወጥታችሁ ቪዲዮ በዚህ ልክ አሰሩም? ምን ያደርጋል የሰውን ህይወት ለማበላሸት በዚህ ልክ መስራት? እረ እጅግ ያሳዝናል፣ ያሳፍራልም። ስለዚህ እባካችሁ ከዚህ ስራችሁ ተቆጠቡ ለማለት ነው የመጣሁት። እንግዲህ እነ ሳምሶን እና ዳጊም እግዚአብሔር እናንተ መልሶ አንድ እንዲያደርጋችሁ ነው የምፈልገው። ልጆቻችሁ እንዳይጎዱ፣ ይሄ ጉዳይ የእናንተ ጉዳይ ነው፣ ከእናንተም አልፎ የልጆቹ ጉዳይ ስለሆነ ምንም አይነት ችግር በመሀላችሁ ቢመጣ እሱን እየፈታችሁ የራሳችሁን ህይወት ለልጆቻችሁ ስትሉ አብራችሁ ብታስቀጥሉት የተሻለ ነው ብዬ አስባለሁ። እንደኔ እንደ ግል አስተያየቴ። እንግዲህ በተረፈ ሁላችሁም ሰላምና ጤና ፍቅርና አንድነት አይለያችሁ።
የውበት ሚስጥር ነው ምሳሌ አንድነታችን የኃይል ምንጭ